እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የክረምቱን መጠናቀቅ ተከትሎ የሚጠበቀው የትምህርት ቤቶችና የከፍተኛ ተቋማት መከፈቻ ጊዜ እንዲዘገይ ስለመደረጉ ከትምህርት ሚኒስቴር አካባቢ ተሰምቷል። በትናንትናው ዕለት ደግሞ የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ ለጋዜጠኞች ቃላቸውን ሰጥተዋል። በእሳቸው አነጋገር ለነባር የከፍተኛ ትምህርት ተቋማት ተማሪዎች ከመስቀል በዓል ወዲህ ትምህርት የለም። አዳዲስ ተማሪዎች ደግሞ ወደ ተመደቡበት የከፍተኛ ትምህርት ተቋማት የሚገቡት ከመስከረም 30 2009 ዓ.ም ወዲያ ነው። ለእንደዚህ ያለው ያልተለመደ መራዘም የተጠቀሰው ምክንያት ደግሞ በመላው ሀገሪቱ በሚገኙ የትምህርት ተቋማት ከመስከረም 4 ጀምሮ የስልጠናና የውይይት መርሃ ግብር እንዲደረግ በመወሰኑ ነው። ከስምንተኛ ክፍል ተማሪዎች ጀምሮ የከፍተኛ ትምህርት ተማሪዎችን አካሎ መምህራንና አስተዳደር ሰራተኞችን ጨምሮ እስከ ተማሪዎች ወላጆች ድረስ ይደርሳል የተባለለት የውይይት መድረክ ከአንድ ሳምንት ለበለጠ ጊዜ የሚሰጥ እንደሆነ ሚኒስትሩ ተናግረዋል። ለመሆኑ ትምህርት ሚኒስቴር የወጠነው ሰሞነኛ የውይይትና የስልጠና መድረክ ዓላማው ምንድን ነው? አቶ ሽፈራው ሽጉጤን ትንሽ እንስማ።
የትምህርት ጥራትን በማሻሻል የትምህርት ተሳትፎንም በማረጋገጥ በኩል እንዲሁም የመልካም አስተዳደር ችግሮችን በየትምህርት ቤቶቹና በሁሉም ደረጃ በከፍተኛ ትምህርትም በአጠቃላይ ትምህርትም በቴክኒክና ሙያ የነበሩትን ጉዳዮችን በመፍታት ሰላማዊ የመማር ማስተማር ሁኔታን በማስተካከል የተማሪዎችን ስነ ምግባርና ውጤታማነትን በማረጋገጥ በኩል በትምህርት ማህበረሰቡ ሲካሄዱ የነበሩት ውይይቶች ነፃ የሀሳብ ክርክሮችና ውይይቶች የሚካሄዱባቸው ስለሆነ እየዳበሩና እያደጉ የመጡ ስለሆነ ይህንን የበለጠ ለማጎልበትና ለማሳደግ ታስቦ ነው ይህን ስልጠና ያዘጋጀ ነው።
ሚኒስትሩ በ2009 የትምህርት ዘመን በሚኖረው የትምህርት አሰጣጥና ጥራት እንዲሁም ፍትሐዊነት ላይ ያተኮረ እንደሚሆን የተናገሩለትን ውይይትና ስልጠና ዓላማውና ግቡ ሌላ እንደሆነ የሚናገሩ አስተያየቶች እየተሰሙ ነው። የውይይቱ ዋና ዓላማ ወቅታዊው የሀገሪቱ የፖለቲካ ትኩሳትና አለመረጋጋት በአዲሱ ዓመት በትምህርት ቤቶችና በከፍተኛ ትምህርት ተቋማት እንዳይዛመት የቅድመ ማቀዝቀዝ ስራ አካል አድርገው የቆጠሩት አሉ። ተማሪዎች እስኪገቡ ባሉበት ሰዓት የትምህርት ቤቶች ውስጥ የደህንነትና የጸጥታ መዋቅሮችን የማስተካከያ የመተንፈሻ ጊዜ ከመፈለግም ጋር ያገናኙት ወገኖች አሉ። ከተማሪዎች እስከ መምህራን ድረስ የሚዘልቀው ውይይትና ምክክር አዲስ አይደለም። የለውጥ እንቅስቃሴዎች በሚታይባቸው ጊዜያት ላይ ለውጡን ሌላ ደረጃ ላይ ያደርሱታል ተብሎ የሚፈሩ የትምህርት ተቋማት ተዋናዮችን የማነጋገር ስራ ከዚህ በፊትም በዓመታት ውስጥ ተደርጓል። ከ1993 ዓ.ም የአዲስ አበባ ዩኒቨርሲቲ ተማሪዎች እንቅስቃሴ በኋላ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ መምህራንን ሰብስበው ማነጋገራቸው ይታወሳል። ከ1997 ብጥብጥ በኋላ በቀጣይ ዓመት የገቡ ተማሪዎች በየክልሉ በሚገኙ የተመረጡ ዩኒቨርሲቲዎች ውስጥ በመግባት ውይይትና መግባባት ላይ ያልተደረሰባቸው የፖለቲካ ስልጠናዎች ወስደዋል። ሰልጣኞች ሲጨርሱ የሚያሳዩት በክልል ፕሬዚዳንቶች የተፈረመባቸው የምስክር ወረቀቶችም ተሰጥቷቸዋል። የአሁኑ ለየት የሚያደርገው ወላጆች ድረስ የተመዘዘበት አሰራር ነው። ተማሪዎች ላይ ከወላጅ፣ ከአስተዳደር አካላትና ከመምህራን አቅጣጫ በፖለቲካው አነጋገር የመወጠር እርምጃ ይመስላል። ከዚህ ዓመት ቀደም ብሎ በየከፍተኛ ተቋማቱ ከገቡ ብዙ ሺህ ተማሪዎች በተጨማሪ 136 ሺህ አዳዲስ ተማሪዎች ወደ ተቋማቱ ይገባሉ ተብሎ ይጠበቃል። ከፍተኛ የትምህርት ተቋማት የለውጥ እንቅስቃሴዎች እምብርት በመሆን በኢትዮጵያ ታሪክ ውስጥ ተደጋግሞ ተመዝግበዋል። ባለፈው ዓመት ጥቂት በማይባሉ የኦሮሚያ ውስጥ ዩኒቨርሲቲዎች ውስጥ የነበሩ የተማሪዎችና የጸጥታ ኃይሎች ፍጥጫ ሳይረሳ የአሁኑ የትምህርት ሚኒስቴር እቅድ ከተጨማሪ አመፅና የተቃውሞ እንቅስቃሴዎች ተቋማቱን የመታደግ አቅሙ ምን ያክል እንደሆነ ጊዜ የሚፈታው ይሆናል። ከሪዮ ኦሎምፒክ መጠናቀቅ ከ2 ሳምንታት በኋላ ለስኬታማና እውቅ ሰዎች ብቻ በሚሰጠው በተለምዶ 01A ተብሎ በሚጠራው የይለፍ ወረቀት ወይንም ቪዛ አሜሪካን ሀገር የገባው አትሌት ፈይሳ ሌሊሳ ሌላኛውን ዙር የሕይወት ሩጫውን ጀምሯል። የአሁኑ ሩጫው በተለያዩ መድረኮች ላይ እየተገኘ ተቃውሞውን ላሳየበት የኢትዮጵያን ወቅታዊ ተቃውሞ እንቅስቃሴ በተመለከተ መግለጫዎችን መስጠት እንዲሁም በኢትዮጵያ ላይ አሜሪካን ጫና እንድታሳድር በመጠየቅ አይነት እንቅስቃሴዎች የሚጠቃለል ነው።
ፈይሳ ይችን 2 ቀን ረፍት ያለው አይመስልም። በአሜሪካ ለሚኖሩ እንኳን በሰላም ወደ አሜሪካ ገባህ ካሉ ኢትዮጵያን ጋር ከመገናኘት ጀምሮ ከአሜሪካን ኮንግረስ አባላት ጋር ስለ ሀገሪቱ ጉዳይ የጋራ መግለጫ መስጠት፣ ከዚያም አልፎ ደግሞ በዓለም ላይ አንባቢያንና ተመልካቾች በበዙላቸው የዜና ተቋማት እልፍኝ እየዘለቀ ስለ ተቃውሞው፣ የኢትዮጵያ መንግስት ስለሚሰራው ግፍና በደል፣ የአሜሪካን መንግስት ሊያደርገው ስለሚገባው ጫና ሲናገር ውሏል። ድምፁን ካሰማባቸው የዜና ተቋማት መካከል ሲኤንኤን፣ አልጀዚራና ዋሽንግተን ፖስት ይገኙበታል። ፈይሳ ሌሊሳ በሁሉም መድረኮች ያጎላቸውን ነጥቦች በጥቂቱ እንይ። የአንድ ዘር የስልጣን በላይነት እንዲቆም፣ ለሁሉም ህዝቦች እኩልነትና ፍትህ እንዲዳረስ ጠይቋል። አትሌቱ
አሁን ስላለው ስለ አንድ ብሔር የበላይነት ምን ትላለህ የሚል ጥያቄ አቅርቧል።
አለ፣ እሱ በላይነት፣ የብሔር በላይነት አለ፣ ግን ብዙም አይደለም፣ የተወሰኑ ሰዎች ናቸው። አሁን ወደ ስልጣን አካባቢ የሆኑ ሰዎች ናቸው። ሌላ ደግሞ ልክ እንደ እኛ፣ እንደ አማራ፣ እንደ ኦሮሚያ፣ እንደ ሌሎቹ ደሃም አሉ። አሁን ትግሬም ሆኖ አዲስ አበባ ውስጥ ሰውን የሚለምን ብዙ ትግሬዎች አይቻለሁ። እና የተወሰኑት ደግሞ በጣም ወደ ሰማይ ነክተዋል። ስለዚህ ይሄንን ቀርቶ ወደ እኩልነት ቢመጣ ደስ ይለኛል።
ከዋሽንግተን ፖስት ጋር በነበረው ቆይታ የኦሮሞ ሕዝብን ጥያቄ እንደ ማጣቀሻ አንስቶ እንዲህ ብሏል። የኦሮሞ ሕዝቦች እንደ ሌሎች ሕዝቦች ሁሉ የተሟላ መብታቸውን ይፈልጋሉ፣ ፍትህ ይፈልጋሉ፣ ነጻ ፕሬስ ይፈልጋሉ፣ በፖለቲካ እንቅስቃሴ ውስጥ ሙሉ ተሳታፊ እንዲሆኑ እንዲሁም ሕገ መንግስታዊ መብታቸው በመንግስት እንዲከበርና እንዲጠበቅ ይፈልጋሉ ሲል ተናግሯል። የህዝቦች የተቃውሞ ድምፅ በዓለም ሕዝብና ጆሮ በተገቢ ሁኔታ ላለመድረሱ ደግሞ የኢትዮጵያ መንግስት የመገናኛ ዘዴዎችን የመዝጋት እርምጃ አንስቷል። እንደ ኦሎምፒክ ያለውን መድረክ ለተቃውሞ መምረጡ የዓለም ትኩረት ለማግኘት መሆኑን በድጋሚ አረጋግጧል። ፈይሳ ከዚህ ቀደም ካሉ ቃለ ምልልሶቹ ለየት ባለ መልኩ አሜሪካ በኢትዮጵያ መንግስት ላይ ልታሳድረው ስለምትችለው ጫና ሁለቱ መንግስታት ካላቸው ወዳጅነት አንጻር አንስቷል።
Akkuma uummata kiyyaa uummanni Ameerikaa nagaa jaallata. Kana malees faayidaa bilisummaa, dimokiraasii, mirga dhala namaa.
እንደኔ ህዝቦች ሁሉ አሜሪካኖችም ሰላም ወዳድ ናቸው። የነጻነት፣ የዲሞክራሲና የሰብአዊ መብቶችን ፋይዳ በመረዳት መንግስታቸው የኢትዮጵያ መንግስት ለእነኚህ እሴቶች ተገዢ እንዲሆን እንዲያደርግ እንዲነግሩ ፈልጋለሁ ነው ያለው ፈይሳ።
Rakkachaa jiru gargaaruu qabdi. Uummanni Itoophiyaa bilisummaaf, walqixxummaaf nagaa barbaada.
ፈይሳ አክሎም የአሜሪካ መንግስት ስለ ኢትዮጵያ ዲሞክራሲ ጫና እንዲያሳድር፣ በኢትዮጵያ መንግስት የተወሰዱ እርምጃዎችን እንዲያወግዝና ማብራሪያ እንዲጠይቅ ጠይቋል። በኢትዮጵያ ውስጥ ግድያው ካላቆመ ህዝቦች ሰላማዊ ተቃውሞውን ትተው ወደ ራስ መከላከል እርምጃ እንደሚገቡ ስጋቱንም አጋርቷል። ፈይሳ የጥገኝነት ጥያቄውን ለአሜሪካ መንግስት ያቀርባል ተብሎ የተጠበቀው አትሌቱ እሱን እንደማያደርግ ተናግሯል። በአሁኑ ሰዓት በየትኛውም ቦታ ጥገኝነት ለመጠየቅ ፍላጎቱ የለኝም። አሜሪካ ውስጥ ጥገኝነት የመጠየቅ ህልሙም የለኝም። አሁን የአሜሪካ መንግስት ወደ ሀገሩ እንድገባና ህልሜን ማለትም ሩጫን እንድቀጥል የይለፍ ወረቀት ሰጥቶኛል። ስለ ቤተሰቦቼ ምን ማድረግ እንዳለብኝ ለማሰብ እድሉን አላገኘውም። የኔ ህልም ግን ወደ ሀገሬ ተመልሼ በተሻለች ኢትዮጵያ ከነሱ ጋር መኖር ነው ብሏል ፈይሳ። ወደ ቢዝነስና ገንዘብ ነክ ወሬዎች ስናልፍ በአዲስ ዓመት ዋዜማ የተሰረዙ የሙዚቃ ዝግጅቶች ላይ ተሳታፊ ከነበሩ አርቲስቶችና አዘጋጆች መካከል የተወሰኑት በሰረዘው ምክንያት ለክስረት ተዳርገናል ሲሉ መግለጻቸውን አዲስ ፎርቹን ጋዜጣ ዘግቧል። ያለፈው ዓመት የተቃውሞ እንቅስቃሴ ሰለባዎችን በማሰብ በበይነ መረብ ላይ በተጠራው የሙዚቃ ዝግጅቶች ስረዛ ጥሪ መሰረት በአዲስ አበባና በተለያዩ የአገሪቱ ክፍሎች ሊደረጉ የነበሩ ሰባት ኮንሰርቶች ተሰርዘዋል። የውጭ አገር ኮንሰርቶች ሳይዘነጉ። እንግዲህ በእነዚህ የሙዚቃ ዝግጅቶች ተሳታፊ የነበሩ አንዳንድ ሰዎች ናቸው ምሬታቸውን ያሰሙት። ስሙን ለመግለጽ ያልፈለገ አንድ ሙዚቀኛ በሰረዘው ምክንያት 100,000 ብር ማጣቱን ለጋዜጣ የተናገረ ሲሆን ለሰረዘው ምንም አይነት ምክንያት ይቀመጥ ምንም የሚለውጠው ነገር የለም፣ ይሄ እኮ ስራችን ነው ሲል መናገሩ በጋዜጣው ላይ ተጽፏል። አብዱኪያርና ቤቲጂን የመሰሉ ሙዚቀኞችን ይዞ በጊዮን ሆቴል ትልቅ የሙዚቃ ድግስ አቅዶ የነበረው እዮሃ ፕሮሞሽን 300 ሺህ ብር ግድም ብር በሰረዘው እንዳጣ ጋዜጣው አገኘሁት ያላቸውን የቅርብ ምንጮች አጣቅሶ አስነብቧል። አብዱኪያርና ቤቲጂ ከ150 ሺህ እስከ 200 ሺህ የነበረው ክፍያቸውን በሰረዘው ምክንያት ሳያገኙ ቀርተዋል።
አራት ዓለም አቀፍ ሙዚቀኞችን አስመጥተን ሙዚቃ ለማቅረብ አቅደን ባለመሳካቱ ምክንያት 1 ሚሊዮን ብር ያህል ከስረናል የሚል ቃል የሰጡት ደግሞ የአውሮራ ፕሮዳክሽን ኃላፊ የሆኑት አቶ ሸዊት ቢተው ናቸው። የሙዚቃ ዝግጅቶች ስረዛ ጉዳይ የአዲስ ዘመንን ብቻ ሳይሆን ለመስቀል በዓል የታሰቡ ዝግጅቶችንም እንደሚመለከት በተነገረበት በዚህ ሰዓት ተመሳሳይ ቅሬታዎች እየበዙ እንደሚመጡ ይገመታል። ዝግጅቶቹ የተሰረዙት ከዲያስፖራው ጋር ላለመቀያየም ነው፣ መሰረዝ የለባቸውም፣ ሰርዙ ብሎ ይሄን ያክል ጫና ማድረስ የግለሰብ መብትን መጣስ ነው ብለው የተከራከሩ ግለሰቦች አሉ። በዚያው ልክ ደግሞ ባለፈው ዓመት ካጣናቸው ወገኖች አንጻር ዝግጅቶችን መሰረዝ ከባህልና ከሰብአዊነት አንጻር የሚደገፍ ትንሹ ነገር ነው ብለው የተከራከሩ አሉ። በስተመጨረሻም አንድ ለመንገድ የዘርና የብሔር ጉዳይ እንደ አዲስ የሚራገብበት የታሪክ ምዕራፍ ላይ ስለመሆናችን መካድ አይቻልም። ካጣውና ካገኘው ነገር እየተነሳ የራስን ዘር ማግነን፣ የሌላን ዘር መንቀፍ፣ አልፎም መሳደብ አሳፋሪ ተግባር ሳይሆን ብዙ ስሜታዊ የማህበራዊ ገጽ ተከታዮችን ግልፍተኛ ድጋፍ ማግኛ ስልትም ያደረጉት አሉ። ከዚህ መለስ ብሎ ደግሞ አሁንም ወደ አንድነታችን እንድንመለስ የአንድ አገር ሕዝቦች ስለመሆናችን የሚሰብኩ ሰዎችን አላጣንም። በሙዚቃ ስኬቱ የምናውቀው ቴዎድሮስ ካሳሁን ስለ ግል ሕይወቱ ምሳሌ በመስጠት ሳይቀር ወደ አንድነት እንድንመለስ ከሚሰብኩት መካከል አንዱ መሆኑን አሁንም ቀጥሏል። ቀደም ብሎ መድረክ ላይ የተቀረጸውና ከሰሞኑ ብዙዎች እየተቀባበሉት ያለው የቴዲ አፍሮን አፍታ በመጋበዝ ልለያችሁ ነው ዛሬ። ነገ ያገናኘን። ደህና ዋሉልን።
ሮቤል ከአዲስ አበባ ኢትዮጵያ። በነገራችን ላይ ሩፋኤል አዲስ አበባ ተወልዶ ፒያሳ ያደገ፣ ከኤርትራ የተወለደ ጥሩ ሰው ነው። ሮቤልም እንደዛ። ሮቤል ደግሞ ፒያሳ ነው የተወለደው። ኤርትራ፣ ኢትዮጵያ። ያሬድ ከ10 ዓመት በላይ አብረን ሰርተናል ከያሬድ ጋር። ያሬድ ሲያትል ነው የሚኖረው። ኢትዮጵያ ነው የተወለደው፣ አብነት አካባቢ፣ ኤርትራዊ ነው። እኔ ደግሞ ሚስቴ ያደገችው ኤርትራ ነው። እናቷ ኤርትራዊ ናቸው። አባቷ ጎንደሬ ናቸው። እኔ የተወለድኩት አዲስ አበባ መርካቶ ነው። አባቴ ጉራጌ ነው። እናቴ አማራ ናት። ከኢትዮጵያዊ ሌላ ምንም ስም የለኝም። ፍቅር ያሸንፋል።